ከወዲሁ ስራው ሳያልቅ አሁን ባለበት ሁኔታ ብቻ በማንኛውም መስፈርት ጫካ የሚያኮራ ስራ መሆኑን፣ greenery፣ ውሃ፣ ተራራ ከሩቅ የመመልከት አቅም የሰው ልጅ አእምሮን በምን ያክል ሊከፍት እንደሚችል ማሳያ ቦታ ሆኗል። ብዙዎች ሲመጡ በእናንተ ስራ ይደመማሉ፣ ይደነቃሉ። በእርግጥም ኢትዮጵያውያን እንደዚህ አይነት የማይታክቱ የማይደክሙ እጆች አሏችሁ ወይ ብሎ ይጠይቃሉ። እኔም እውነቱን ለመናገር በእናንተ ውስጥ ተስፋ፣ በእናንተ ውስጥ ጉልበት፣ በእናንተ ውስጥ ይቻላል፣ በእናንተ ውስጥ ኢትዮጵያውያን ከተባበሩ ታሪክ መስራት ይችላሉ የሚል ነገር በየዕለቱ ስለማይባችሁ ድክም ሲለኝ መጥቼ የእናንተን ድካም አይቼ እጽናናለሁ። እኛ ኢትዮጵያውያን ከደቡብም ከሰሜንም ከምስራቅም ከምዕራብም ብንጠራራ፣ እምነታችን ክርስትናም እስልምናም ወይም ሌላ እምነት የምንከተል ብንሆን፣ ኢትዮጵያዊነት አርማችን ሆኖ፣ ኢትዮጵያዊነት የመሰባሰቢያ ጥላችን ሆኖ፣ ኢትዮጵያዊነት አብሮ የመዝለቅ መንገዳችን ሆኖ፣ በመደመር፣ በመተባበር፣ በፍቅር፣ በይቅርታ ኢትዮጵያን የማልማቱን ጉዳይ አሁን እንደጀመራችሁት ሳታክቱ እንድንቀጥል፣ የ riverside ኡን ስንጨርስ፣ የኮሪደር ፕሮጀክቱን ስንጨርስ አዲስ አበባ ሳንናገር ራሷ አፍ አውጥታ መናገር ትጀምራለች። ጫካ ደግሞ ሲያልቅ ሁላችንም እንሰማለን። ድፍን የአፍሪካ ዜጎች መተን ካላየን የሚሉት ቦታ እንደሚሆን። ይሄን የምትሰሩ ሰዎች ስራ ሲሰራ ሁሌም ዘመቻ አለ፣ ሁሌም ጥላቻ አለ፣ ሁሌም መገፋት አለ። የትንሣኤ ምልክት እሱ ነው። መጽናት አለባችሁ። እንደ ኢትዮጵያ ሰብሰብ ብለን ለሁሉም ዘር፣ ለሁሉም ሰው፣ ለኢትዮጵያ ብቻ አይደለም፣ ሲቻል አልፈን ለአፍሪካም የምንተርፍ መሆን ይኖርብናል። እናንተ በዚህ ስፍራ በምትሰሩት ስራ ብዙዎች ተጽናንተዋል፣ ብዙዎች ተስፋን አይተዋል፣ ብዙዎች ኢትዮጵያ ውስጥ ይቻላል ወይ ብለዋል። ያላዩ ሁሉ መጥተው እንዲያዩና ከናንተ እንዲማሩ የእናንተን ፈለግ እንዲከተሉ ምኞቴ መሆኑን እየገለጽኩ፣ መዋደድ፣ መተባበር፣ መተዛዘን አርማችሁ ይሁን። በስንዴ፣ በሩዝ፣ በሻይ፣ በቡና፣ በ fruit የጀመርነውን እንዲሁ እንጨርሳለን። እኛ እየጨረስን የሚሰድቡን ሰዎች እየጀመሩ አብረን ጉዟችንን እንቀጥላለን። እጅግ አድርጌ አመሰግናለሁ። መልካም ፋሲካ፣ መልካም በዓል።